ሰላም፣ እንዴት ናችሁ? የቅድሚያ ለጤናዎ ቤተሰቦች፣ ዶክተር ዮናታን ከተማ ነኝ። ዛሬ የማቀርብላችሁ ቪዲዮ ስለ የመውለጃ ቀን ማለፍ ወይም post-term pregnancy ችግሮች ነው። እስከ መጨረሻው ይከታተሉ። የእርግዝና ጊዜ በሳምንታትና በቀናት የሚሰላ ሲሆን አንድ ጤናማ እርግዝና ከመጨረሻው የወር አበባ መጀመሪያ ቀን ጀምሮ ሲቆጠር ከ37 እስከ 42 ሳምንታት ሊቆይ ይችላል። አብዛኛውን ጊዜ የመውለጃ ቀን ተብሎ የሚነገረው 40 ሳምንት ወይም 280 ቀናት ሲሆን ነገር ግን እርግዝናው ከ42 ሳምንት ካለፈ የመውለጃ ቀን አልፏል ይባላል። በእርግጥ አንድ እናት መቼ እንደምትወልድ በእርግጠኝነት መናገር አይቻልም። ነገር ግን እርግዝናው ምን ያህል ጊዜ እንደሆናት ማወቅ ይቻላል። የሚታወቀውም በሁለት አይነት መንገድ ሲሆን አንደኛ ከእርግዝና በፊት የታየውን የመጨረሻ የወር አበባ የመጀመሪያ ቀን መነሻ በማድረግና በማስላት ሲሆን ይህን ስሌት መጠቀም የሚቻለው የወር አበባ በየወሩ ቀኑን ጠብቆ ሲመጣና ምንም አይነት የእርግዝና መከላከያ ካልተጠቀሙ ወይም መከላከያውን ካቋረጡ በኋላ ቢያንስ ለ3 ተከታታይ ወራት የወር አበባ ላዩ ነው። ሁለተኛው ደግሞ በመጀመሪያው የ3 ወር እርግዝና የተነሳ አልትራሳውንድ በመጠቀም ሲሆን ነገር ግን አብዛኛውን ጊዜ ከ3 ወር እና ከዚያ በላይ የሚሰራ አልትራሳውንድ የእርግዝና ጊዜን በበቂ ሁኔታ ስለማይገምት ቀን ለመቁጠር ብዙም አይጠቅምም። የመውለጃ ቀን ማለፍ ምክንያቶች በአብዛኛው ምን እንደሆኑ አይታወቅም። ነገር ግን ብዙውን ጊዜ አንዲት እናት የመጀመሪያ እርግዝናዋ ከሆነ፣ ከዚህ በፊት ስትወልድ የመውለጃ ቀኗ ካለፈባት እና በቤተሰብ ተመሳሳይ ሁኔታ ተከስቶ ከነበረ የመውለጃ ቀኗ የማለፍ ዕድሏ ሰፊ ነው ማለት ነው። የመውለጃ ቀን ማለፍ የሚያስከትላቸው ችግሮች የጽንሱ ክብደት መጨመር ወይም ማነስ፣ እናትየው ላይ ከጽንሱ የክብደት መጨመር ጋር ተያይዞ በወሊድ ጊዜ የማህፀን አካባቢ መጎዳት መከሰት ወይም በኦፕሬሽን የመውለድ ዕድል መጨመር፣ በእንግዴ ልጅ ማርጀት መከሰት ምክንያት የምግብ፣ ኦክስጅን እና የንጥረ ነገሮች እጥረት ጽንሱ ላይ መፈጠር፣ የእንሽርት ውሃ መቀነስ፣ ጽንሱ ላይ በሚፈጠረው ጭንቀት ምክንያት በሚለቀው ካካ የተበከለ የእንሽርት ውሃ ወደ ሳምባ መሳብ እና ከተወለደ በኋላ ያተነፋፈስ ችግር መከሰት፣ አንዳንዴ ሲወለዱ የተለየ መልክ መያዝ፣ ለምሳሌ ረጅምና ቀጭን ክንዶችና እግሮች፣ ደረቅ ወይም የሚላላጥ ቆዳና ረዥም ፀጉርና ጥፍር ሊኖራቸው ይችላል። ከባሰም ጽንሱን በማህፀን ውስጥ ሕይወቱን ማሳጣት ሊያስከትል ይችላል። ሕክምናውን በምናይበት ጊዜ የመውለጃ ቀን ማለፉ ከተረጋገጠ በኋላ የጽንሱ ጤንነት በአልትራሳውንድ ምርመራ እና እንዲሁም የእናትየውን የማህፀን በር ሁኔታን አገናዝቦ ከ41 ወይም ከ42 ሳምንት በኋላ እንደ እናትየው ምርጫ በምጥ ማስመጫ መድኃኒት፣ ምጥ በማምጣት ወይም በኦፕሬሽን ወይም cesarean section ማዋለድ ይቻላል። ነገር ግን ምጥ ለማምጣት የተሰጡት መድኃኒቶች በበቂ ሁኔታ ካልሰሩና እንዲሁም ሕፃኑ በጣም ትልቅ ከሆነና በማህፀን በኩል በደህና ለመውጣት አስቸጋሪ የሚሆን ከሆነ ለሕፃኑም ሆነ ለእናትየው ጤንነት ሲባል የግድ በኦፕሬሽን መውለድ ሊያስፈልግ ይችላል። ስለዚህ እናቶች በትክክል የወር አበባ ዑደት ቀኖችን በደንብ መከታተል ወይም በመጀመሪያዎቹ 3 የእርግዝና ወራት አልትራሳውንድ መነሳትና በተጨማሪም የቅድመ ወሊድ ክትትል በማድረግ የመውለጃ ቀን በማለፉ ምክንያት የሚከሰቱ ችግሮችን መቀነስ ይችላሉ ማለት ነው። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። ብንማርበት እርሶንም ወዳጆንም ይጠቅማል ብለው የሚያስቡት ጉዳይ ካለ በአስተያየት መስጫው ያድርሱ።